ሰላም ሰላም፣ እንዴት ናችሁ? የሀና ሚዲያ ተከታታዮች፣ ዛሬ ማሳያችሁ ለጸጉራችን የሚሆን ከዝንጅብል የምናዘጋጀው ቅባት ነው እና እኔ ዝንጅብሌን ይኸው እንደምታዩት እጅ አዘጋጅቻለሁ። እናንተም በእንደዚህ መልኩ ልጣችሁ ታዘጋጃላችሁ። Fresh የሆነው ማለት ነው። ያው እንደምታዩት እኔ በዛ አድርጌ ነው ያዘጋጀሁት። እናንተም ከፍ ያለ ሁለት ራስ ይበቃችኋል። እና ወደ አዘገጃጀቱ አብረን እንሂድ። እና ውዶቼ መፈቅፈቂያ ካላችሁ በዚህ፣ ከሌላችሁ በጁስ መፍጫ፣ ግን ጁስ መፍጫ ያላችሁ በጣም አማራጭ አለው። የምንጠቀመው ውሃውን ስለሆነ ከሌላችሁ በጁስ መፍጫ እንደዚህ ትፈቀፍቁታላችሁ ማለት ነው። መውቀጫም ካላችሁ በመውቀጫ መውቀጥ ትችላላችሁ። ያው እንደ ሀገር ቤታችሁ ማለት ነው። ምግብ ስናዘጋጅ ያው በመውቀጫ ነው የምንወቅጠው። ለፀጉራችን በጣም ጥቅም አለው። ከፊት ከፊት ለተሰባበረ፣ ለሸሸ ግንባራችን፣ ፀጉራችን ወደ ኋላ የሸሸብን ግንባርም የሆነ በጣም ለውጥ አለው። ይህ የማሳያችሁ እኔ ራሴ እየተጠቀምኩት ነው። ራሴ እየተቀባው ነው ማሳያችሁ። የምሰራቸውን እንዳለ ነገሮች እየተጠቀምኩኝ ነው ማሳያችሁ። ተፈጥሯዊ ነው። ምንም አይነት ጉዳት የለውም። እንደምታዩት fresh የሆነ ነገር ነው። ከኬሚካል ይልቅ ይሄ በጣም ተመራጭነት አለው። Research ም ተሰርቶበት ውጤታማ የሆነ አዘገጃጀት ነው እና ውዶቼ ገበያ ላይ ካሉት ነገሮች ገዝተን ከምንጠቀመው ከወጪም አንጻር ከጥቅሙም አንጻር ይሄኛው ይሻላል። ያኛው ውጭ ላይ አሁን ማሳደጊያ እየተባሉ የሚሸጡት ከ2% በላይ ናቸው እና እነሱ በዛ ላይ በውድ ገንዘብ ነው የምንጠቀማቸው። በብዛት ለውጥ የማያሳዩ ናቸው ማለት ማያሳድጉ፣ ያው ያሳድጋሉ ተብሎ የሚሸጡ ናቸው በብዛት ካየኋቸው ነገሮች ማለት ነው። እና ይሄኛው በጣም በጣም ለውጥ አለው። እኔ ለውጥ አይቼበታለሁ። ለዛ ነው ለእናንተ ለማሳየት የፈለኩት።
እንደዚህ ፈቅፍቄ አዘጋጅቼ ጨርሻለሁ። አሁን ደግሞ እንዴት እንደማደርገው አሳያችኋለሁ። አብራችን ቆዩ፣ የትም እንዳትሄዱ። እዚህ ጋር ጎድጓዳ ሳህን አለኝ። እዚህ ጋር ማጠልበት ወንፊት አለኝ። እዚህ ጋር ደግሞ ዘይት ዘይቱን አለኝ ማለት ነው። እኛ ሀገር የወይራ ዘይት ነው የሚባለው። አረብ ሀገር ያላችሁ ዘይት ዘይቱን ይባላል። ያው ታውቁታላችሁ እናንተ። አሁን የፈቀፈኩትን ዝንጅብል እንደዚህ አደርግና እናጠለዋለን ማለት ነው። ውሃውን ነው የምንፈልገው። ከዛ በዚህ መልኩ እናጠለዋለን ማለት ነው። ይታያችኋል ከስር ያደረኩትን። እንደዚህ ይዛችሁ እንደዚህ ተበናጠረ ይዛችሁ በእጃችሁ መጭመቅ ትችላላችሁ። ምንም እንትን የለውም፣ ችግር የለውም። ቀላልና ጊዜም የማይፈጅ ነው አሰራሩ። ውዶቼ እንደምታዩት ያው በዚህ መልኩ ጨምቄ ጨርሻለሁ። የጨመቅኩት ማለት ነው። ከዛ ሁሉ ይሄ የሚቀረው ማለት ነው። ይሄ የጨምቄው በቃ ምንም ብዙ ምንም ነገር የለውም ማለት ይቻላል። እንደምታዩት ውዶቼ እንደዛ አዘጋጅተናል ማለት ነው። ከዛ አሁን የወይራ ዘይቱን ወይም olive oil እንጨምራለን። አንድ፣ ሁለት፣ ሶስት። እኔ አራት ማንኪያ ነው የጨመርኩበት እንደምታዩት። ከዛ እናዋህደዋለን።
ራሴ ፀጉሬን ተቀብቼ እንዴት እንደምቀባው አሳያችኋለሁ ማለት ነው። እኔ ወደ ምጠቀምበት እቃ spray ካላችሁ፣ መርጨው ካላችሁ በ spray ው በሱ ውስጥ አድርጋችሁ መጠቀም ትችላላችሁ። ከሌላችሁም ደግሞ ቅባት ያለቀ ቅባት እቃ ያላችሁ እዛ ውስጥ አድርጋችሁ መጠቀም ትችላላችሁ። እኔ እንዴት እንደምጠቀመው አሳያችኋለሁ። አብራችሁን ቆዩ። ወዳችኋለሁ። ሰላም ውዶቼ፣ እንግዲህ ተመልሼ መጥቻለሁ። ይሄ የፊት ክሬሜ ነው። ይኸው በየቀኑ ነው የሚቀባው። ሁለቱም ማየት ትችላላችሁ። ይኸው ግንባሬን ማየት ትችላላችሁ። በጣም ለውጥ አለው። ፊታችሁ ራሱ ልስልስ ነው የሚለው እና ሁለቱን ነው በአንድ ላይ ማሳያችሁ። ፊቴንም ተቀብቼ ፀጉሬንም ማለት ነው። ከደረቀ በኋላ ሽት እያደረጋችሁ ስታስለቅቁት ፊታችሁ ላይ ያለው ነገር እንዳለ ራሱ አብሮ ይነሳል ማለት ነው። አላስፈላጊ የሆኑ ነገሮች በሙሉ ይነሳሉ ማለት ነው። ያው በየቀኑ ለውጡን አሳያችኋለሁ ብያችሁ ነበር። ያው እንግዲህ ሁለተኛ ቀን ነው። አንዳንድ ቪዲዮ መስራት አይቻልም። እንግዲህ ፊቴን ብቻ ስቀባ ያው ያጥራል ሰዓት ደቂቃው ብዬ ነው። ከዛ ፀጉሬንና የፊቴን አንድ ላይ ላሳያችሁ ነው። ለማንኛውም ያሳየው ፍሪጅ ውስጥ ማድረጋችሁን እንዳትረሱ። ለምን እንዳይበላሽ ቶሎ ፍሪጅ ውስጥ ብታደርጉት ይመረጣል። ፍሪጅ የሌለው ደግሞ ከሀገር ውጭ ኢትዮጵያ ውስጥ ምናምን ካላችሁ ያሌለው ሰው ቀዝቃዛ ቦታ ላይ ማስቀመጥ ይችላል ማለት ነው። ያው እንደምታዩት ፊቴን ተቀብቻለሁ። ምን መሰልኩኝ? በስመ አብ። ያው እንደዚህ ጨርሻለሁ ፊቴን። የፀጉሬ ነው ማለት ነው። የዝንጅብል ውሃና የዘይት ዘይቱን ማለት ነው። እኔ spray አለኝ ቀባዋለሁ ማለት ነው። እንደምታዩት በፊት ወረደብኝ። ሲሆንበት ቦታ ቦታ ላይ ቀቡት ማለት ነው። እንደዚህ ሽታው ራሱ የዝንጅብሉ ደስ ሲል ብታይ።
እናንተ እየከፈላችሁ እየከፈላችሁ ውስጥ ውስጥ ስታልታችሁ መቀባት ትችላላችሁ ማለት ነው። እንደምታዩት እንደዚህ ቀብቻለሁ ማለት ነው። ከዛ እኔ 1 ሰዓት ከ1 ሰዓት ተኩል አቆይቼው ነው የምታጠበው። ከፈለጋችሁ ደግሞ እናንተም አለመታጠብ ትችላላችሁ። ያው እኔ ምግብ ስለምሰራ በጣም ስለሚሞቅ ፀጉሬ ስለሚያልበኝም መታጠብ አለበት፣ ሌላ እንትን እንዳያመጣ ማለት ነው። ሽታ ምናምን እንዳያመጣ ማለት ነው። Normal እናንተ የምትጠቀሙ ሰዎች ብታሳድሩትም 2 ቀንም እያቆያችሁ ትታጠቡ ችግር የለውም። ምንም ሽታ የለውም። ሽታው እንደውም በጣም ደስ ነው የሚለው። ያው እንግዲህ እንደምታዩት ፊቴንም ፀጉሬንም እንግዲህ የምሰራቸውን ነገሮች እንዳለ እኔ ራሴ እየተጠቀምኩት ነው ማለት እያሳየኋችሁ ያለሁት። እንግዲህ ከወደዳችሁት ማድረጋችሁ እንዳትረሱ። እወዳችኋለሁ። Subscribe እያደረጋችሁ አበረታቱኝ። Comment ካላችሁ comment ላይ ማስቀመጥ ትችላላችሁ። መልካም ቀን ይሁንላችሁ። አመሰግናለሁ ስለተከታተላችሁ።